እኚህ ስራዎች የኔ ስራዎች ናቸው።
ሁሉም ማለት ነው። አሁን እዚህ ስራዎችን በአብዛኛው ሳያቸው በተለይ ለእናቶችና ልጆች ላይ ብዙ ተጠቃሚ የሚሆኑ ይመስለኛል። በተለይ አሁን ለምሳሌ እርጉዞች ማለት ነው፣ ብዙ ጊዜ አማረን የሚሉት ነገሮች እዚህ ውስጥ በብዛት አየሁኝና እንደዚህ አይነት ነገሮች አንተ ጋር ይጠይቃሉ። ለምሳሌ አንዳንድ እርጉዞች አትክልት የሚያምራቸው አሉ፣ እንደዚህ ቡና በየደቂቃው አማረን የሚሉ አሉ፣ የፍራፍሬ የሚያምራቸው አሉ፣ ቺፕሶች የሚያምራቸው አሉ። እንደዚህ ቅርጻ ቅርጽ አሁን የተለያዩ አሻንጉሊት አየሁ። እንደዚህ አማረን የሚሉ መጥተው አያውቁም ወደዚህ ወደ አንተ ጋር?
አይ፣ ይሄ ለአማረኝ የሚል መጥቶ አያውቁም።
ወይም እርጉዞች ደንበኞች አይደሉም?
አይ የለም። እንደዚህ አሁን እነሱ የሚጠይቁኝ ምንድነው፣ በቃ ቤተሰብ እንደዚህ ሰብሰብ ብሎ ቡና ሲፈላ
አማረን
እንደዚህ ዳቦ ሲቀርብ ምናምን እንደዚህ ባህል ሲገልጽላቸው ደስ ይላቸዋል። ለዛ እና አማረኝ ምናምን የሚል አይነት
ብዙም የለም። ወንድ ልጅ ግን በነገራችን ላይ ሲያስረግዝ ምንድን ነው የሚያምረው?
ወንድ ሲያስረግዝ ወንድ ሲያስረግዝ እንዴ ልጅ ነው የሚያምረው።
ምንድን ነው የሚያምረው? እኮ ምን አይነት ሌላስ ፍላጎት ምን የሚያምረው ነገር አለ?
አይ ወንድ ሲያስረግዝ
አዎ፣ ብዙ ወንዶች የተለያየ ነገር ያምራቸዋል። ያስረገዙ ጊዜ ያስረገዙ ሰው እናንተ ምን አጋጥሟል ወይ ጓደኞች ይሆናል?
ይሄ ሴቶችን ጠይቅ። አየህ ወንድ ልጅ ሲያስረግዝ ምናልባት የሚያሰኘው ወንድ ልጅ እንዲወለድለት ቆንጆ ልጅ እንዲወለድለት ሊያስፈልገው ይችላል።
እኮ ወንድ ነው የሚያውቀው።
ያም እንዲሆን ደግሞ ወይም ነፍሰ ጡሯን ባለቤቱን ሊንከባከባት ይችላል። አንዳንድ ሰዎች ባለቤታቸው ወይም ደግሞ ፍቅረኛቸው ልበል ወይም ጓደኛቸው ስታረግዝላቸው ልጅ ፍላጎት ካላቸው ጥሩ ልጅ እንድትወልድ የሚል ነገር ጥሩ ጥሩ መዝናኛ ወስዷቸዋል። ዓይንሽ ሲያይ ይሄን ነገር ጥሩ ልጅ ሲወለድ እንደ ጥሩ ልጅ ይወለዳል፣ ይሄን ተመገቢ ምናምን የሚል ነገር ሊኖር ይችላል።
ወንዱስ ለራሱ ወንዱስ ሲያምረው ብዙ ነገር ያምረዋል። በጓደኞች ዘንድ ምናምን ያወሩልህ ነገር የለም ወይ ራስህ የገጠመ?
ኧረ
አንተ ምንም አላማረህም? የመጀመሪያ
እንደ እኔ ወንድ ልጅ ሚስቴ ባለቤቴ ስታረግዝ
ራስህ ስታስረግዝ ነው እንጂ እሷማ ካንተ
ምንም የሚያስፈልገኝ ነገር የለም። የሚያስፈልግ እንዴ ይሄ የሴቶች ጥያቄ ነው።
አንተ ምንም አያምርህም።
ኧረ በስመ አብ የለም።
እሺ። ስራው በተያያዘ እንደዚህ አይነት አገር ልብሶች አሉ። አሁን በተለይ ሴት ልጆች ሲያረግዙ ብዙ ጊዜ የተለያየ ነገር ያምራቸዋል። ምግብ የሚያምራቸው አሉ፣ የመጠጥ አይነት የሚያምራቸው አሉ። አንቺ ካጋጠመሽ ከስራሽ ጋር የሚሆን በቤት ውስጥ ምን አማረ ሲሉ ብዙ ጊዜ ይሰማል?
የሀበሻ ቀሚስ አማረኝ፣ ሻርፕ አማረኝ።
Okay። እንደዚህ የሚልም አለ።
አዎ፣ color ኡን በተለይ የሌለ color የሚመርጥልህ ሰው ሊኖር ይችላል።
Okay። የ color ምርጫም ያምራቸዋል ማለት ነው።
አዎ፣ ከልብሱም ባሻገር የ color ምርጫ የማይሰራ color ሊመርጡልህ ይችላሉ።
እሺ የትምህርት ወንዶች ሲያስረግዙ ምን አማረን ሲሉ ሰምተሽ ታውቂያለሽ?
እነሱ ልጅ አማረን ሲሉ ነው።
አዎ፣ ልጅ አማረን አስረገዙ።
አዎ፣ እስከሚመጣ ድረስ ልጁ ማለት ነው።
በእርግዝና ወቅት ካስረገዙ በኋላ ሌላ አማረ የሚሉትን ነገር ሰምተሽ አታውቂም?
አይ ሰምቼ አላውቅም። ሰምቼ አላውቅም።
ምንም አይነት እንትን አንዳንድ እንትኖችም ነበሩ። ለምሳሌ አሁን ሴቶች ወይም እናቶች በሚያረግዙበት ጊዜ ብዙ ነገር ያምራቸዋል። እዚህ ጋርም ያለው ነገሮች የተለያዩ ነገሮች አሉ። እነዚህን አእምሮታቸውን ሙሉ ለሙሉ ከዚህ ያገኛሉ።
ሙሉ ለሙሉ አግኝተው ይቀረፋል ባይባልም በመጠኑ ግን ያገኛሉ። 50% ለምሳሌ ጫማ ያገኛሉ፣ እንደዚህ አንሶላዎችን ያገኛሉ፣ ቲሸርቶች ያገኛሉ፣ የተለያዩ የባህል እቃዎችን ያገኛሉ፣ ቦርሳዎችን ያገኛሉ። እነሱም በሚመጥን ቦታ ነው የተዘጋጀው።
የሚያምራቸውን ከዚሁ ያገኛሉ።
ከዚሁ በቅርበት ያገኙ የሚያምራቸውን በቅርበት ያገኛሉ።
ወንዶች ብዙ ጊዜ ሲያስረግዙ ግን እንደዚህ አይነት ነገር አምሮት አለባቸው። አሁን በእርግዝና ወቅት አንድ ወንድ ሲያስረግዝ ሚስቱን ይሄ አማረኝ ይሄ አማረኝ ይላል። በተለያዩ ዓለም ላይ በእኛ ሀገር ላይም እንደዚህ አይነት ነገሮች አሉ። አንተ ካጋጠመ ወይ ደግሞ ከሰማኸው ነገር
እንጃ ወንድ እንግዲህ ወንድ
ወይም ደግሞ ገበያ ላይ ስትል እንደዚህ አይነት ነገር
አማረኝ ማለት እንዴት አማረኝ ስትል አልግልጽ ነው።
ሲያስረግዙ የሚያምራቸው ነገር አለ።
Okay፣ የሴቱ የሚስቱን ፍላጎት ለማሳካት
ራሱ ወንዶች ሲያስረግዙ አማረኝ
ሰምቼ ማላቅ አጋጥሞኝም አያውቅም።
Okay፣ እንደዚህ አይነት ነገር አልገጠመም።
አልገጠመኝም።
እሺ፣ በጣም
እናመሰግናለን።
አንዳንድ ጊዜ ያው ጥያቄዎችን ጠይቅሽና ከዛ ወደ ዘፈን ምርጫችን ትሄጃለሽ። ብዙ ጊዜ ወጣቶች ስራ መስራት አይፈልጉም።
እንዲሁ በቃ ቤተሰቦቻቸው ሊያስቸግሩ ይችላሉ፣ ያስቸግራሉ፣ ምን ይላሉ፣ በቃ ስራ ላለመስራት ማለት ነው። እና እንዴት ነው አንዳንድ በዚህ ጋር በተያያዘ አንዳንድ ወጣቶች እንዴት ነው ፍቅራቸውን ሊገልጹ የሚችሉት?
በስራ ላይ ነው እንግዲህ ሁሉ ነገር ከተሟላላቸው የሚሰሩ ይመስለኛል። ባይሟላም ደግሞ እንደምንም ተፍጨርጭሮ ስራ መስራት።
ፍቅራቸውንስ እንዴት ነው የሚገልጹት?
ያው የስራ ፍቅር የሌለው ወጣት የለም አልልም። በአሁኑ ሰዓት ሁሉም የስራ ፍቅር አለው። ሁሉ ነገር ከተሟላለት ያለመሟላት ነገር ይመስለኛል እንጂ።
Okay፣ ማለት አሁን ለምሳሌ ስራ አይሰሩም አይደለ? ግን ፍቅራቸውን እንዴት ይገልጻሉ እነሱ?
የስራ ፍቅር፣ ስራ የማይሰራ ሰው የስራ ፍቅር ሊኖረው አይችልም መጀመሪያ ነገር። ስለዚህ
እሺ፣ ሌላ ልጠይቅሽና በየአመቱ ከ100 በላይ ሰዎች በንብ ይነደፋሉ፣ ንብ ይነድፋቸዋልና የመንገድ ስራ ንድፍስ እንዴት ነው የሚነደፈው?
ከባድ ጥያቄ ነው ያለው።
ያው በአሁኑ ሰዓት በጣም ልማት እየተፋጠነ እንደሆነ ታውቂያለሽ። የዛን የመንገድ ሀሳብ ንድፍ እንዴት ነው የሚነደፈው?
ያው በዲዛይኖች ነው የሚነደፈው፣ በተማሩ ሰዎች ነው የሚነደፈው እሱም ቢሆን።
Okay።